ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የመርሳት ምክንያቶች። አንደኛ፣ ከጊዜ መርዘም። በውስጣችን ያሉ መረጃዎች በየጊዜው ካልተቃኙ ፈጥነው ያፈተልካሉ። በቀላሉ ቀለማቸው ይደበዝዛል፣ ከህሊናችንም ይሰወራሉ። የጊዜ መርዘም ተጽዕኖ የማያሳድርበት ነገር የለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ስለ ቁርአን ሲናገሩ ይህንን ቁርአን አዘውትሩት፣ የሙሐመድ ነፍስ በቁጥጥሩ በሆነችው ጌታ እምላለሁ፣ በማሰሪያዋ ውስጥ ካለች ግመል የበለጠ የማፈትለክ ባህሪ ያለው ብለዋል። ሁለት፣ የዕድሜ መግፋት። ሁሉም ብቃትና ኃይል የራሱ ቦታና ጊዜ አለው። በወጣትነት ዘመናችን ለነገሮች ትኩረት የምንሰጥ ከሆነ ኋላም ላይ ልምዱን ይዘነው እንዘልቃለን። ለነገሮች ቸልተኛ ከሆን ግን የመርሳት ዕድላችን ከዕድሜያችን ጋር አብሮ እየጨመረ ይመጣል። በወጣትነት ዘመናቸው ቸልተኛ የነበሩ ሰዎች ትልቅ ሰው ሲሆኑ ይበልጥ የባከኑና የማይረቡ ሰዎች እየሆኑ ይመጣሉ። የማስታወስ ብቃታቸውም ቢሆን በፍጥነት እየነጠፈ ይመጣል። በተመሳሳይ መልኩ ግን በወጣትነት ዘመናቸው ትጉና ታታሪ፣ ለነገሮች ትኩረት የሚሰጡ ሰዎች በሽምግልና ዘመናቸው መጠኑ ሊቀንስ ቢችልም ጥንካሬያቸው በቀላሉ አይፈታም። የማስታወስ ችሎታቸውን በቀላሉ አይረግብም። በወጣትነት ዘመን ልምድ ያልተደረገ ነገር ኋላ ላይ በቀላሉ ማምጣት ይሳነናል። ማንኛውም ሰው በነበረበት መልካም ስራ ላይ መቀጠል የሚችለው ትኩረት የመስጠት አቅሙ አብሮት እስካለና መርሳት እስካልመጣበት ድረስ መሆኑን የሚክድ ሰው የለም። ሶስት፣ ሐዘን። ሐዘን ሰላም ያሳጣል፣ ስሜት ይረብሻል፣ ጉልበት ይቀንሳል፣ ትኩረት ይነጥቃል። ሐዘን የውስጥን አሰራር ያዛባል። ብዙዎቻችን በሐዘን ጊዜ ውስጣችን በአሉታዊ ስሜቶች ይዋጣል። የተስፋ አበባ የያዘ ለምለም ነገር አይሰማንም። በሰላም ጊዜ የምናውቀው ነገር ሁሉ የገጠመን የሐዘን ማዕበል ይሰውረዋል። የማስታወስ ኃይላችንንም ለማነቃቃት ጊዜ ይፈጅብናል። ሐዘን ለመርሳት ራሱን የቻለ ምክንያት ነው። የነቢዩላህ ሙሳ እናት በልጇ መለየት በገጠማት ምክንያት ትኩረቷን አጥታ ከልጇ በስተቀር ከሌላው ጉዳይ ውስጧ ባዶ ሆኖ ሁሉንም ነገር እንደረሳች ቁርአን ነግሮናል። አራት፣ ንዴት። ንዴት በአእምሮ አሰራር ላይ የውስጥ ችግር መፍጠር ብቻ ሳይሆን በስሜት ህዋሳቶቻችንም ላይ ተጽዕኖ የማሳደር ብቃት አለው። በውስጣችን የነበሩትን አዎንታዊ እውነታዎችን በሙሉ እንዲደበቁ ያደርጋቸዋል። ለምለም ተስፋዎቻችንን ያጠወልጋቸዋል። በምላሹም አሉታዊ ነገሮችን ያንጸባርቃል። በትክክል ከሚፈለገው ነገር ላይ ትኩረታችንን ያሳጣናል። ንዴት የመርሳት ምክንያት ነው። ንዴት የሚቀጣጠል እሳት በመሆኑ በውስጣችን ያለውን መልካም ነገር በፍጥነት ያወድመዋል። በአእምሯችን የያዝነውን ይበትነዋል። አምስት፣ ፍርሃት። በአመዛኙ በውስጣችን ፍርሃትን የሚፈጥረው በተጨባጩ ያለው ነገር ሳይሆን ባልተረጋገጡ ፍንጮች ላይ የተመረኮዘው ሐሳባችን ነው። ብዙም ሳንቆይ ይህንኑ በሐሳብ የፈጠርነውን ፍርሃት ተመልሰን እንፈራዋለን።
ፍርሃቱም ስሜታችንን ጨምዶ ከመያዙ የተነሳ ማስተዋል የሚገባንን ነገር እንድንረሳ ያደርገናል። ትኩረታችንንም በሌላ ነገር እንዲጠመድ ያደርገዋል። በፈተና ጊዜ ተማሪዎች የሚያውቁትን ነገር እንኳ በትክክል መስራት የሚያቅታቸው ፈተናውን ቀድመው ከመፍራታቸው የተነሳ ነው። መፍራት የመርሳት ምክንያት ነው። 6. ከልክ በላይ መጓጓትና በስሜት መቅለጥ። ማንኛውም ነገር በሆነ መልኩ ከሚዛን ሲያንስ ወይም ሲጨምር አሉታዊ ነገር መፈጠሩ አይቀርም። ለአንድ ነገር አለቅጥ መጓጓትና በስሜት መዋጥ መሆን ከሚገባው ተገቢ ድርጊትና ጥንቃቄ ትኩረትን ነጥቆ ያስረሳል። ዙለይሃ በነቢዩላህ ዩሱፍ ፍቅር ስትጠመድ የከተማው ሴቶች የአደባባይ ወሬ አደረጓት። የዚህ ጊዜ እርሷም የከተማውን ሴቶች ግብዣ ጠራችና ከግብዣው በስተጀርባ በታማችበት ጉዳይ ላይ የተሰማትን እንዲሰማቸውና ለሁሉም ያየችውን መከራ ማሳየት ፈለገች። በግብዣዋ ላይ ከቀረበው ምግብ አንዱ በቢላዋ መቆረጥ የሚያስፈልገው በመሆኑ እየቆረጡ ሲበሉ ዩሱፍን በድንገት ሲመለከቱ በአድናቆት ተውጠው ራሳቸውን በመርሳታቸው እጆቻቸውን ከታትፈዋል። 7. የጥላቻ ስሜት። ጥላቻ ያለው ሰው የጠላውን ነገር በአይኑ መመልከት አይፈልግም። ልቡ ከጠላው ሰው መልካምን ነገር አያስተውልም። አእምሮ አዎንታዊ ነገር አያስብም። በዚህም ሳቢያ ፍትሁ በደል፣ ሰላምታው ስድብ መስሎ ይታየዋል። በጥላቻ ስሜት ከራሱ ጋር በማውራት ይሰምጣል። ተማሪዎች አንድን ትምህርት ወይም አስተማሪን እንደሚጠሉት አዘውትረው ከራሳቸው ጋር የሚያወሩ ከሆነ ያንን ትምህርትና ያ አስተማሪ የሚያስተምረውን የመርሳት ዕድላቸው ይጨምራል። የጥላቻ ስሜት ተጨባጭ እውነታን ያስረሳል። ከዚህም የተነሳ ጉዳት ያመጣል። መሆን ከሚገባው እውነታ ያወጣል። ለሰዎች ፍትሃዊ ከመሆን ይከለክላል። 8. በሱስ መጠቃት። ስኬትና ደስታ የሚገኙት በነጻነት ጥላ ስር ብቻ ነው። በሱስ ውስጥ የሚኖር ሰው ነገሮችን በቀላሉ የመዘንጋትና የመርሳት ዕድሉ ከሌላው ሰው በእጅጉ የሰፋ ይሆናል። ምክንያቱም የትኩረቱን ኃይል ሱሱ ይሻማዋል። አልፎ አልፎም ቢሆን አሟጦ ሊወስድበትም ይችላል። አንድ ሰው ትኩረት የሚሰጠው አብልጦ ለሚወደው ነገር ነው። ሱስ ማለትም ሌላ ነገር አይደለም፣ አንድን ነገር ከልክ ባለፈ መልኩ መውደድ እንጂ። ወደ ምስራቅ አቅጣጫ በጣም የቀረበ ሰው ከምዕራቡ በእጅጉ ይርቃል። በተመሳሳይ ሁኔታ ወደ እርሱ በጣም ባተኮረ ቁጥር ከሌላው ነገር ይበልጥ ይዘነጋል። ሁለት የተራራቁና የተቃረኑ ነገሮችን በአንድ ጊዜ ትኩረት ለመስጠት የሰው ልጅ ተፈጥሮ ይቸገራልና ሱስ ለመርሳት አንዱ ምክንያት ነው። 9. የመረጃ ግጭት። ተመሳሳይነት ያላቸውን መረጃዎችና መልእክቶችን ከአሁን በፊት ከምናውቃቸው ጋር እንዳይጋጩ በትክክል ካላደራጀናቸው፣ ካላያያዝናቸውና በየጊዜው ካላየናቸው እርስ በእርስ የመምታታት ዕድል ስለሚገጥማቸው በቀላሉ እንረሳቸዋለን። 10. ጠግቦ መመገብ። ከልክ ያለፈ የምግብ ብዛት ወይም የረሃብ ስሜት የአእምሯችንን ተግባር እንዲዛባ ያደርገዋል። ማንኛውም ነገር ከልኩ ሲያልፍ ግልባጩን ይይዛል። በጣም መራብም ሆነ በጣም መብላት ለበርካታ ተዛማጅ ችግሮች ያሸጋግራል። በዚህም ሳቢያ ሁኔታዎች እንዲዘበራረቁብንና የውስጥ ምቾት እንድናጣ ስለሚያደርጉን የማስታወስ አቅማችንን ያሽመደምዱታል። 11. የአንጎል ህመም። ለከባድ መርሳት የሚዳርግ የአንጎል ህመም አለ። ይኸውም የሙያው ባለቤቶች አልዛይመር ብለው ይጠሩታል። የመስኩ ባለሙያዎች እስካሁንም ድረስ በቂ መፍትሄ እንዳልተገኘለት አስነብበውናል። 12. አደጋ። በጭንቅላት ላይ የደረሰ አደጋ የአንጎላችንን አሰራር እንዲዛባ ያደርገዋል። በዚያ ሳቢያ የመርሳት አቅማችን በአስከፊ ሁኔታ ሊያሽቆለቁል ይችላል። ከዚህኛውም ቢሆን የምናገኘው ቀዳሚ መጠለያ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ነው። ይኸውም አላህ ሆይ ከጸጋህ መወገድ፣ ከሰጠኸኝ ጤንነት መቀየር፣ ከድንገተኛ ቅጣትህና ከሁሉም ቁጣዎችህ በአንተ እጠበቃለሁ። ሙስሊም ዘግበውታል። 13. ፍቅረ ነዋይ። የሰው ልጅ በፍቅረ ነዋይ ከተጠመደ ሁሉም ትኩረቱ ገንዘብ ብቻ በማሳደድ ላይ ይሆናል።
ለህልውናው ዘላቂነትና ለደስታውም ዋስትና ሰጪ የሆኑትን ነገሮች በሙሉ እርግፍ አድርጎ ሊረሳቸውም ይችላል። ይህ አይነት ሰው ምንም ነገር ሳይነቃ ገንዘብ በመፈለግ ላይ እንደዋተተ በድንገት ሞት ይዞት ይወጣል። 14. ወንጀለኝነት። ልብን የሚያደነድን፣ አእምሮን የሚያጠለሽ፣ ጥፋትና ኃጢአት ውስጥ መውደቅ የሚያዘወትር ሰው ስለ መልካም ነገሮች የማስታወስ አቅሙ የደከመ ይሆናል። አሉታዊና አውዳሚነት ያላቸውን ሐሳቦች በአእምሮ ውስጥ ማስተናገድ ስለሚያዘወትር አዎንታዊና ገንቢ ሐሳቦች ለአእምሮ ቅርብ ሊሆኑ አይችሉም። 14. ሸይጧን። የሰው ልጅ የመርሳት ችግር በሸይጧንም ሳቢያ ይከሰታል። እርግጥ ይህ በአእምሮ አይታወቅም። ሆኖም ሸይጧን ሰዎች አንድን ጉዳይ እንዲረሱ ማድረግ እንደሚችል በወሕይ ተገልጿል። መልካም ጁምዓ።